የአላህ ተባረከ ወተዓላ ፍቃድ ከሆነ በቀረው ጊዜያችን ስለ ሐያ እንተዋወሳለን። ሐያ ብሎ ማለት አላህ ተባረከ ወተዓላ በዚህ ባህሪ ይገለጻል። የአላህ ስብሓነሁ ወተዓላ ባህሪ ሆኖ ሰብቷል። ከማ የሊቁ ቢጀላሊህ። የአላህ ተባረከ ወተዓላ ባህሪ ደግሞ እንደ ፍጥረታቶች ባህሪ አይደለም፣ እንደ ፍጥረታቶች ሲፋ አይደለም። ሐያ ብሎ ማለት እፍረት ማለት ነው። ማፈር፣ መጥፎን ነገር ከመስራት ማፈር፣ መጥፎን ነገር ከመስራት መቆጠብ፣ የሚያስወቅስን ነገር ከመስራት መቆጠብ፣ ይህ ሐያ ይባላል፣ እፍረት ይባላል። ፈዑለማዎች ሲናገሩ ቦታው ፊት ነው ይላሉ። የሐያ ቦታ አንድ ሰው ሐያ ካለው እፍረት ካለው ኢማን እንዳለውና ኢማኑ ሙሉ እንደሆነ ያመላክታል። ነቢዩ ዓለይሂ ሰላቱ ወሰላም ሐዲታቸው ላይ ከማ ፊ الصحيحين من حديث عبد الله بن عمر رضي الله تعالى عنهما أن النبي صلى الله عليه وسلم قال: الإيمان بضع وستون شعبة، قال: والحياء شعبة من الإيمان. وفي رواية الإيمان بضع وسبعون شعبة، ورواية وستون أصح. ነቢዩ ዓለይሂ ሰላቱ ወሰላም በዚህ ሐዲታቸው አልኢማኑ ቢድዑን ወሲቱነ ሹዕባ፣ ኢማን 60 ምናምን ክፍል አለው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ቃለ ወልሐያኡ ሹዕበቱ ሚን አልኢማን፣ ሐያ ደግሞ እፍረት ከኢማን ቅርንጫፍ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሐያ የእስልምና ኹሉቅ ነው። ሐያ እስልምና የመጣበት ነው። ሐያ አላህ ተባረከ ወተዓላ ያነሳሳበት ባህሪ ነው። ሐያ ነቢዩ ዓለይሂ ሰላቱ ወሰላም ያነሳሱበት ኹሉቅና ባህሪ ነው። ሐያ የነቢያቶች ባህሪ ነበር። ሐያ የሳሊሖች ባህሪ ነው። ሐያ አላህ ተባረከ ወተዓላ በሱ ይገለጻል። ያማረ የሆነ ስነ ምግባር፣ ያማረ የሆነ ባህሪ ነው። ሐያ ብሎ ማለት አላህን ተባረከ ወተዓላ ከማመፅ፣ አላህን ተባረከ ወተዓላን የሚያስቆጣን ነገር ከመስራት መቆጠብ፣ ያ ሁላ ከዚህ ይገባል። ሐያ እፍረት የኢማን ቅርንጫፍ ነው። አልሐያኡ ላ ያእቲ ኢላ ቢኸይር كما في الصحيحين من حديث عبد الله بن عمر رضي الله تعالى عنهما። ነቢዩ ዓለይሂ ሰላቱ ወሰላም በዚህ ሐዲታቸው ሐያ እፍረት እኮ ላ ያእቲ ኢላ ቢኸይር፣ በኸይር እንጂ አይመጣም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሐያ ካለው አንድ ሰው ኸይረኛ መሆኑን ያመላክታል። ሐያ ይዞ የሚመጣው ክፋት ነገር የለም። ሐያ ይዞት የሚመጣው ሸር የለም። ሐያ ይዞት የሚመጣው መጥፎ ነገር የለም። ሐያ የሚመጣው በኸይር ነው። ሐያ የሚመጣው በጥሩ ነው። ሐያ የሚመጣው ኸይርን ነገር ይዞ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ففي الصحيحين من حديث عبد الله بن عمر رضي الله تعالى عنهما قال: مر النبي صلى الله عليه وسلم برجل وهو يعظ أخاه في الحياء، فقال النبي صلى الله عليه وسلم: دعه فإن الحياء من الإيمان. عبد الله بن عمر ባስተላለፈው ነቢዩ ዓለይሂ ሰላቱ ወሰላም ከዕለታት አንድ ቀን በአንድ ሰውዬ አጠገብ አለፉ አለ። ነቢዩ ዓለይሂ ሰላቱ ወሰላም ሲያልፉ ምንን ተመለከቱ? ይህ ሰውዬ ወንድሙን እየመከረው ነው በሐያ፣ ቢማዕና አንተ ታፍራለህ፣ እፍረት እንዲህ ነው፣ እፍረትን ተው፣ እፍረት ይቅርብህ እያለ ሲመክረው ነቢዩ ዓለይሂ ሰላቱ ወሰላም ተመለከቱ። ነቢዩ ዓለይሂ ሰላቱ ወሰላም መልሳቸው አልነበረም ምን ቢሆን እንጂ ደዐሁ ተው፣ ፈኢነ አልሐያአ ሚን አልኢማን፣ ኢማን እኮ ከሐያ ነው፣ አው ደግሞ ሐያ እኮ ከኢማን ነው። ሐያ ያለው ሰው ኢማን እንዳለው ያመላክታል። ሐያ እፍረት የኢማን ቅርንጫፍ ነው። ተወው፣ ሐያ ይኑረው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ በእነዚህ ሐዲሶች ነቢዩ ዓለይሂ ሰላቱ ወሰላም በሐያ በእፍረት እያነሳሱን ነው። ሐያ ጥሩ የሆነ ባህሪ ነው። ሐያ መልካም የሆነ ባህሪ ነው። ነቢዩ ዓለይሂ ሰላቱ ወሰላም ሐዲታቸው ላይ كما في صحيح البخاري من حديث أبي مسعود البدري رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: إن مما أدرك الناس من كلام النبوة الأولى إذا لم تستحي فاصنع ما شئت. ከዚህ ሐዲስ የምንይዘው ሐያ የነቢያቶች ባህሪ እንደነበረ ነው። ሐያ ነቢያቶች የተጣሩበት ነገር ነው። ሐያ የነቢያቶች ገጽታ፣ ሲፋ፣ ባህሪ ነው። ነቢዩ ዓለይሂ ሰላቱ ወሰላም በሌላው ሐዲታቸው ላይ والحديث ضعفه بعض أهل العلم قال: قال صلى الله عليه وسلم: خمس من خصال الأنبياء، خمس من خصال الأنبياء، وذكر منها الحياء።
ነቢዩ ዓለይሂ ሰላቱ ወሰላም በዚህ ሐዲታቸው አምስት ነገራቶች እኮ የነቢያቶች ባህሪ ነበር አሉ ነቢዩ ዓለይሂ ሰላቱ ወሰላም። ቃለ አልሐያ እፍረት አሉ። ነቢያቶች ሐያ ነበራቸው። ነቢያቶች ይተናነሱ ነበር። ነቢያቶች መጥፎን ነገር ከመስራት ይቆጠቡ ነበር፣ ሐያ ስለነበራቸው፣ እፍረት ስለነበራቸው። ነቢዩ ዓለይሂ ሰላቱ ወሰላም ባሳለፍነው ሐዲስ ቡኻሪ በዘገበው አቡ መስዑድን አልበድሪ ሲያስተላልፍ إن مما أدرك الناس ሰዎች ካገኙት ነገር من كلام النبوة الأولى ነቢያዊ ከሆነው ንግግር፣ እንቁ ከሆነው ንግግር፣ ወርቃዊ ከሆነው ንግግር፣ ከነቢያቶች ከተስተላለፈው ነገር ያማረ የሆነ ንግግር ሰዎች ያገኙት አሉ ነቢዩ ዓለይሂ ሰላቱ ወሰላም። ምን የሚለው ነው? إذا لم تستحي فاصنع ما شئت፣ ካላፈርክ የፈለግከውን ስራ የሚለው ቃል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ቢማዕና አንድ ሰው ያገኘውን የሚሰራ ከሆነ፣ ነፍስያው ያዘዘችውን የሚሰራ ከሆነ ሐያ እፍረት እንደሌለው ያመላክታል። الحياء والإيمان مقرونان فإذا رفع أحدهما رفع الآخر አሉ ነቢዩ ዓለይሂ ሰላቱ ወሰላም። كما في حديث عبد الله بن عمر رضي الله تعالى عنهما حياء فኢማን አንድ ላይ የተጣመሩ የሆኑ ነገራቶች ናቸው አሉ ነቢዩ ዓለይሂ ሰላቱ ወሰላም። አንደኛው ሲነሳ አንደኛው ተከትሎት ይነሳል አሉ ነቢዩ ዓለይሂ ሰላቱ ወሰላም። አንድ ሰው ሐያ ከሌለው ኢማን እንደሌለው ያመላክታል። ሐያ ከሌለው ኢማኑ ሙሉ እንዳልሆነ ያመላክታል። በነቢዩ ዓለይሂ ሰላቱ ወሰላም ምስክርነት ሐያ የወንዶችም የሴቶችም ባህሪ ነው። ሐያ የሳሊሖች ባህሪ ነው። ሐያ የነቢያቶች ባህሪ ነው። ነቢዩ ዓለይሂ ሰላቱ ወሰላም ሲናገሩ ሐዲታቸው ላይ كما في الصحيحين من حديث أبي هريرة رضي الله تعالى عنه قال قال النبي صلى الله عليه وسلم إن بنو إسرائيل كانت تغتسل عريانا وإن موسى كان رجلا حيا። ነቢዩ ዓለይሂ ሰላቱ ወሰላም በዚህ ሐዲታቸው ላይ ኢማሙ አልቡኻሪና ሙስሊም በዘገቡት ምን አሉ? በኑ እስራኤሎች ከፊላቸው ከፊላቸውን እያየ ነበር የሚታጠቡት አሉ። ቢማዕና ግልጽ ነው፣ ተሰብስበው አንድ ላይ ይታጠቡ ነበር አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሐያ አልነበራቸውም፣ እፍረት አልነበራቸውም። ነቢዩ ዓለይሂ ሰላቱ ወሰላም ስለ ሙሳ ሲናገሩ ወካነ ሙሳ፣ ሙሳማ ነበረ ሐይ የሆነ የሚያፍር ነበር፣ ከነሱ ጋር አይታጠብም ነበር። አውራው እንዳይታይበት፣ አውራው ግልጽ ሆኖ እነሱ እንዳያዩት ከነሱ ጋር አይታጠብም ነበር፣ ያፍር ነበር አሉ ነቢዩ ዓለይሂ ሰላቱ ወሰላም። እንደነሱ አልነበረም። ሐያ የነቢያቶች ባህሪ ነው፣ የሳሊሖች ባህሪ ነው። ነቢዩ ዓለይሂ ሰላቱ ወሰላም ያነሳሱበት የሆነ ባህሪ ነው። ነቢዩ ዓለይሂ ሰላቱ ወሰላም ያነሳሱበት የሆነ ገጽታ ነው። ሐያ ለየት ሲል ደግሞ ሴቶች ላይ ሐያ ለየት ብሎ ጎላ ብሎ ሊታይ የሚገባው ሴቶች ላይ ነው። ፈካኑ የቁሉን ጀማሉል መርአቲ ፊል ሐያ፣ የአንድ ሴት ውበቷ፣ የአንድ ሴት ቁንጅናዋ፣ የአንድ ሴት መልኳ ሐያ ሲኖራት ነው ይሉ ነበር። ሐያ ከሌላት ለመልኳ ቦታ የለውም። ሐያ ከሌላት ስለተቀባባች አይደለም። ሐያ ከሌላት ግልጽ ሆና ስለወጣች አይደለም። ሐያ ከሌላት ቦታ የላትም ለውበታ ይሉ ነበር። ፈካኑ የቁሉን ኢዛ ኑዚዐ አልሐያኡ ሚን ቀልቢ ኡንሳ ፈተበን ሱመ ተበን ሊልጀማሊ። ሐያ ከአንድ ሴት ልብ ውልቅ ብሎ ከወጣ ለውበቷ ይራቅልን፣ ምን ያረጋል ውበቷ ይሉ ነበር። አንድች ሴት ሐያ ከሌላት የፈለገችውን ትሰራለች። ሐያ ከሌላት ባሏን ትዳፈራለች። ሐያ ከሌላት እናት አባቷን አታከብርም። ሐያ ከሌላት ትገላለጣለች። እስልምና የሆነውን ልብስ አትለብስም። ሐያ ከሌላት ባሏን አታከብርም። ሐያ ከሌላት ለባሏ አትታዘዝም። فلذا إذا نزع الحياء من قلب أنثى فتبا ثم تبا للجمال። ለውበቷ ቦታ የለውም አንድች ሴት ሐያ ከሌላት እፍረት ከሌላት ይሉ ነበር ዓረቦች ሁላቸውም። فلذا ሐያ እስልምና ላይ ቦታ ያለው ነገር ነው። فالحياء خلق من أخلاق الإسلام كما في سنن ابن ماجه وغيره من حديث عبد الله بن عباس رضي الله تعالى عنهما وأنس بن مالك رضي الله تعالى عنه قال قال النبي صلى الله عليه وسلم إن لكل دين خلقا وخلق الإسلام الحياء። ነቢዩ ዓለይሂ ሰላቱ ወሰላም በዚህ ሐዲታቸው ላይ ለሁሉም ዲን ስነ ምግባር ነበረዋል። ለሁሉም ዲን በስነ ምግባር አለው። ስነ ምግባር የሚገለጹበት የሚለዩበት ነገር አላቸው ሃይማኖታቸው ላይ ሁላቸውም። ነገር ግን እስልምና وخلق الإسلام የእስልምና ኹሉቅ የእስልምና ስነ ምግባር አልሐያ ሐያ ነው፣ እፍረት ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። فنعم فإذا عليك يا عبد الله أن تتصف بهذا الخلق العظيم وهذا الخلق الرفيع، وعليك يا أمة الله، فأنت أيتها المرأة عليك أن تتصفي بهذا الخلق الجميل الذي هو جمالك الحقيقي። የአንድ ሴት ትክክለኛ ውበቷ እፍረት ላይ ነው፣ ሐያ ላይ ነው። ሐያ ሲኖራት አላህን ትታዘዛለች። ሐያ ሲኖራት እስልምና የሆነውን አለባበስ ትለብሳለች። ሐያ ሲኖራት አላህን ትታዘዛለች። ሐያ ሲኖራት እስልምናን ታልቃለች። ሐያ ሲኖራት ለዲኗ ቦታ ትሰጣለች። በተቃራኒው ተቃራኒ ይሆናል ማለት ነው። ሐያ እፍረት እስልምና የመጣበት የሆነ ስነ ምግባር ነው። فلذا عليكن يا معشر النساء بالاتصاف بهذه الصفة العظيمة፣ በዚህ ትልቁ በሆነው ባህሪ አንድች ሴት ልትገለጽ ይገባታል። ሰሓቦችን ረዲየላሁ ተዓላ ዐንሁም እንመልከት፣ እንዴት ያፍሩ እንደነበር፣ ሐያ ምን ያክል እንደነበራቸው። فكان عثمان بن عفان رضي الله تعالى عنه لا يغتسل عريانا حياء من رب العالمين تبارك وتعالى። عثمان بن عفان رضي الله تعالى عنه ከነበረው እፍረት ከነበረው ሐያ ለብቻው ሲሆን እንኳን ልብሱን አያወልቅም ነበር። ገላውን ሲታጠብ ሽርጥን ለብሶ ነበር የሚታጠበው ከአላህ ተባረከ ወተዓላ አፍሮ። وهذا كذلك أبو موسى الأشعري رضي الله تعالى عنه ذكر عنه ذلك። እንዲሁም አቡ ሙሳ ዓብዱላህ ብን ቀይስ አልአሽዓሪ ይህ ታላቅ ሰሓቢ ከሱ ተጠቅሷል። ገላውን ከታጠበ በኋላ ቀና አይልም ነበር አፍሮ ልብሱን እስኪለብስ ድረስ ለብቻው እንኳን ለብቻው ሆኖ እንኳን። ነቢዩ ዓለይሂ ሰላቱ ወሰላም ሐዲታቸው ላይ احفظ عورتك إلا من زوجتك أو مما ملكت يمينك فقال رجل يا رسول الله إن أحدنا يكون خاليا فقال النبي صلى الله عليه وسلم الله أحق أن يستحيا منه። ነቢዩ ዓለይሂ ሰላቱ ወሰላም فአካልህን አፍረተ ገላህን ደብቅ አሉ ነቢዩ ዓለይሂ ሰላቱ ወሰላም። إلا من زوجتك أو مما ملكت يمينك። ሰሓቦች ጠየቁ إن أحدنا يكون خاليا፣ አንደኛችን እኮ ለብቻው ሊሆን ይችላል፣ ለብቻው ሲሆንስ ብለው ሲጠይቁ ነቢዩ ዓለይሂ ሰላቱ ወሰላም الله أحق أن يستحيا منه፣ አላህ እኮ የበለጠ ከሱ ሊታፈር ተገቢ ነው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። فلذا عليك يا عبد الله بالاتصاف بهذه الصفة العظيمة፣ በዚህ ባህሪ ሁላችንም ልንገለጽ ይገባናል፣ ወንዶችም ሴቶችም። ሐያ ከአላህ ተባረከ ወተዓላ፣ ሐያ ከእስልምና ዲን ከደነገገው ድንጋጌ ላይ ካሰመረው መስመር ላይ ከመዳፈር ልናፍር፣ ሐያ ልናፍር፣ ሐያ እፍረት፣ ሐያ እስልምና የከለከለውን ነገር ከመዳፈር ልናፍር። ሐያ ብሎ ማለት ሰፊ የሆነ ባብ ነው። ከሁሉም ነገር ማፈር፣ ከመጥፎ ነገር ማፈር፣ ክፋትን ከመስራት ማፈር፣ የሰውን ሐቅ ከመቀነስ ማፈር፣ ሰውን ከመስደብ ማፈር፣ መጥፎን ነገር ከመስራት ማፈር፣ አላህን ተባረከ ወተዓላን ከማመጽ ማፈር፣ እስልምና ላይ መጥፎን ነገር ከማስገባት፣ እስልምና ላይ ቢድዓን ከማስገባት ማፈር፣ ያ ሁላ ከዚህ ይገባል። ሐያ የአንድች ሴት ባህሪ ለየት ብሎ ጎላ ብሎ ሊታይ ይገባል። አንድች ሴት ላይ ሐያ إذا لم تخش عاقبة الليالي ولم تستحي فاصنع ما تشاء فلا والله ما في العيش خير ولا الدنيا إذا ذهب الحياء يعيش المرء ما استحيا بخير ويبقى العود ما بقي اللحاء። إذا لم تخش عاقبة الليالي የሌሊትን ጨለማ እንዲሁም ደግሞ የአላህን ቅጣት ካልፈራህ ولم تستحي ካላፈርክ فاصنع ما تشاء የፈለግከውን ስራ፣ የአላህ ቅጣት አለልህ፣ ራስህን ነው የምታሰድበው። ولم تستحي فاصنع ما تشاء فلا والله ما في العيش خير ولا الدنيا إذا ذهب الحياء። ወላሂ ዱንያ ላይ ምንም ኸይር ነገር የለም አለ ሲናገር፣ ولا الدنيا إذا ذهب الحياء እፍረት ሲሄድ ከዱንያ እፍረት ቡጭቅ ብሎ ሲወጣ ከአንድ ሰው አንድ ሰው إذا أراد الله إهلاك عبد نزع منه الحياء። አላህ ተባረከ ወተዓላ አንድን ባሪያ ሊያጠፋው ሲፈልግ ከልቡ ሐያእን ያወጣል። ሐያ ከልቡ ልቅ ብሎ ይወጣል። ወንድም ይሁን ሴት ሐያ እፍረት የእስልምና ስነ ምግባር ነው። እስልምና የመጣበት ነገር ነው። እስልምና ያዘዘበት የሆነ ዲን ነው። እንዳሳለፍነው ሐያ ደግሞ የበለጠ ጎላ ብሎ ሊታይ የሚገባው ሴቶች ላይ ነው። ዓኢሻ ረዲየላሁ ተዓላ ዐንሃ ምን ትላለች? كما عند أحمد من حديث أم المؤمنين عائشة رضي الله تعالى عنها قالت كنت أدخل بيتي الذي دفن فيه رسول الله صلى الله عليه وسلم وأبي، فأضع ثوبي وأقول إنما هو زوجي وأبي. فإذا دفن عمر رضي الله تعالى عنه والله ما دخلت إلا وأنا مشددة علي ثوبي حياء من عمر. ዓኢሻ ረዲየላሁ ተዓላ ዐንሃ የሴቶች ተምሳሌት፣ የሴቶች መስመር ላይ ልትታይ የምትገባው፣ ሴቶች ተምሳሌት አድርገው ሊይዟት የምትገባው ዓኢሻ ረዲየላሁ ተዓላ ዐንሃ ምን አለች? ቤቴ እገባ ነበር አለች። ነቢዩ ዓለይሂ ሰላቱ ወሰላም የተቀበሩበት፣ አቡበክር የተቀበሩበት ቤት እገባ ነበር አለች ረዲየላሁ ተዓላ ዐንሃ። የእሷ ቤት ላይ ነበርና የተቀበሩት፣ ልብሴን ሒጃቤን አውልቄ ይቀመጥ ነበር አለች። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም ባሌ ናቸው፣ እንዲሁም ደግሞ አቡበክር የኔ አባት ስለሆነ አለች። አማ ዑመር መጥቶ ከጎናቸው ሲቀበር፣ ዑመር ከአቡበክርና ከነቢዩ ዓለይሂ ሰላቱ ወሰላም ጎን ከተቀበረ በኋላ ወላሂ አልገባውም እኔ ሒጃቤን አድርጌ ቢሆን እንጂ አለች። حياء من عمر፣ ከዑመር አፍሬ አለች ረዲየላሁ ተዓላ ዐንሃ። አላሁ አክበር። أي خلق هذا عليك أيتها المرأة أن تقتدي بأمك أم المؤمنين عائشة رضي الله تعالى عنها። ምን ያህል ድካ የደረሰ ሐያ ነው! ምን ያህል ድካ የደረሰ እፍረት ነው! የሴቶች ተምሳሌት እንደዚህ ሁኑ። እስኪ ተመልከቱና ዓኢሻን፣ ተመልከቱና ሐፍሳን፣ ተመልከቱና ኸዲጃን፣ ተመልከቱና ኡሙ ሰለማን፣ ተመልከቱና ዘይነብን፣ ሰሓቢያት የሆኑ ሴቶችን ተመልከቱ። የሞተ ጀናዛ ጋር ቀብር አይገባም ነበር። የተቀበረበት ቤት ዑመር አጅነቢ ነውና እንደዛም ሆኖ ከገባሁኝ ሒጃቤን ለብሼ ነበር አለች ዓኢሻ ረዲየላሁ ተዓላ ዐንሃ። አማ አሁን ያሉት ሴቶች አላህ ተባረከ ወተዓላ ያዘነላቸው ሲቀሩ ሒጃቡን እንኳን፣ አባያዋን እንኳን፣ ኒቃቧን እንኳን የውበት የዚና ልብስ፣ የውበት ልብስ፣ የመጋጋጫ ልብስ አድርገው ይዘውታል። አላህ ያዘነላቸው ሲቀሩ ተቀባብተው ይወጣሉ፣ ተቀባብተው ይወጣሉ፣ ሽቶን ነፍተው ይወጣሉ፣ በዕጣን ታጥነው ይወጣሉ። እስልምና ባላዘዘበት መልኩ፣ እስልምና ባልመጣበት መልኩ ወላሂ ወቢላህ ለይሰ ሃዛ ሚማ አመረ ብሂ ዲኑና ወለይሰ ሃዛ ሚማ ጃአ ብሂ ሸርዑና ወለይሰ ሃዛ ሚማ አመረ ብሂ ነቢዩና ሰለላሁ ዐለይሂ ወሰለም። ወሀይሃት ወላሂ ይህ እስልምና የመጣበት ነገር አይደለም። እስልምና በዚህ አላዘዘም። ነቢዩ ዐለይሂ ሰላቱ ወሰላም በዚህ አላዘዙም። እስልምና በዚህ አልመጣም። አላህን ተባረከ ወተዓላ ልታፍሩ ይገባል። ከአላህ ልታፍሩ ይገባል። የነቢዩ ዐለይሂ ሰላቱ ወሰላም ዲን በዚህ አላዘዘም፣ በዚህ አልመጣም። እስኪ አቅላችሁን አንድ ቀን ጠይቃችኋል። እንደዚህ የምትለብሱ ሴቶች አንድ ቀን ራሳችሁን ተመልሳችሁ ሒሳብ አድርጋችኋል። አንድ ቀን ተመልሳችሁ አቅላችሁን ጠይቃችኋል። እስልምና ላይ ያለ ሰው እንደዚህ ይለብሳል። እስልምናን የሚሞግት ሰው እንደዚህ ይለብሳል። عليك يا أمة الله بتقوى الله تبارك وتعالى. أين الحياء؟ أين الحياء؟ أين الحياء؟ ሐያ የታለ? ከአላህ ማፈር የታለ? እስልምና የመጣበት አለባበስ የታለ? ሙስሊም ነኝ ካልሽ ለምን እንደ ካፊሮች ትለብሻለሽ? ሙስሊም ነኝ ካልሽ ለምን ዘፋኞችን፣ ለምን አርቲስቶችን እንከተላለን? ሙስሊም የምንል ከሆነ፣ ሙስሊም ነን የምንል ከሆነ፣ እስልምናን የምንሞግት ከሆነ አላህን ተባረከ ወተዓላን እንፍራ። አላህን ተባረከ ወተዓላን እናስታውስ። ሞት ይመጣል፣ ሞት ይይዛል። በዚህ ሁኔታ ላይ ያለን እንደዚህ ሆነን ሳለ ከአላህ ርቀን፣ ከእስልምና ርቀን፣ ከዲን ርቀን ሞት ሲመጣ፣ ሞት ቢመጣብን፣ ሞት ቢይዘን ምን አክል ተዘጋጅተናል? አላህን ብንገናኝ መልስ አለን ወይ? አላህን ስንገናኝ በመልካም ስራ ነው ወይ ወይንስ በዚህ ክፋት ልንገናኝ ነው? ሁላችንም ራሳችንን እንጠይቅ። አላህን ተባረከ ወተዓላን ሙራቀባ እናድርግ። ከአላህ ተባረከ ወተዓላ እንፈር። እስልምና ላይ መጥፎን ነገር ከመስራት እንፈር። ከእስልምና ዲን እንፈር። እስልምና ሙሉ ሆኖ መጥቷልና፣ እስልምና ሁሉንም ኸይር አመላክቷል። እስልምና ከሁሉም ሸር አስጠንቅቋል። ነገር ግን የሚያሳዝነው እስልምና ላይ ነን እያልን፣ እስልምና ላይ ነን እያልን እንደ ኩፋሮች ስንለብስ፣ እነሱን ስንመስል፣ እነሱን ስንመስል፣ እንደነሱ ስንበላ፣ እንደነሱ ስንጠጣ፣ እንደነሱ ስንለብስ፣ እንደነሱ ስንሄድ፣ ነገራቶችን ሁሉም እንደነሱ ማካሄድ ስንፈልግ የሚያሳፍር ነው። ውድቀታችን የሚያመላክት ነው። አላህን ተባረከ ወተዓላን እንፍራ፣ እንፈር። ሐያ ይኑረን። የታለ ሐያ?
የታለ ሐያ? የታለ ሐያ ከአላህ ተባረከ ወተዓላ? የታለ ሐያ ከእስልምና? አላህን ተባረከ ወተዓላን እንፍራ። ሐያ እስልምና የመጣበት ኹሉቅ ነው። ሐያ የሴቶች ባህሪ ነው። ለየት ብላችሁ እናንተ ልትታዩበት ይገባል። በሐያ ልትገለጹ ይገባል። ለየት ባለ መልኩ አላህ በዚህ ያዟችኋል። ነቢዩ ዓለይሂ ሰላቱ ወሰላም በዚህ ነው ያዘዙት። እስልምና የሆነውን ልብስ ልትለብሱ አፍራችሁ። አማ አንድች ሴት ተገላልጣ የምትወጣ ከሆነ፣ እስልምና የመጣበትን ልብስ ማትለብስ ከሆነ፣ ወላሂ ወቢላህ ቅንጣት የሆነን ሐያ ልቧ ላይ የለም። ብናኝን የሚያክል ሐያ ልቧ ላይ የለም። ሐያ ቢኖራት ለራሷ ለክብሯ ታፍር ነበር። እፍረት ቢኖር ከአላህ ታፍር ነበር። ሐያ ቢኖራት ከሰው ልጅ ታፍር ነበር። ነገር ግን ሐያ ከልቧ ውልቅ ብሎ ሲወጣ ተገላልጣ ወጣች፣ ልብሷን ጥላ ወጣች፣ ሒጃቧን አወለቀች፣ ሒጃብን ማጣጣል ጀመረች። በል እንደውም የምን ስቃይ ነው ጆንያን ተሸክሞ መሄድ? የምን ስቃይ ነው በጥቁር ተከናንቦ መሄድ ማለት ጀመሩ። ነገር ግን እነሱ ያሉበት ስቃይ መሆኑን አላወቁም። ከሐያ ሲርቁ፣ ከእስልምና ልብስ ሲርቁ እነሱ ያሉበት ነው ስቃይ፣ እነሱ ያሉበት ነው መቁሸሽ። فهنيئا لك أيتها المرأة، هنيئا لك ثم هنيئا لك يا من تجلببت بجلباب الحياء، هنيئا لك، أنت الدرة الثمينة وأنت الغالية وأنت الفريدة، إياك أن تعودي في الجب بعد أن أنقذك الله تبارك وتعالى منه። አንዲት ሴት ሒጃብ የምትለብስ ከሆነ፣ ሐያ ካላት የሐያን ሒጃብ ከለበሰች ከተሰተረች በእርግጥም ትልቅ የሆነን ሽልማት አግኝታለች። አትመለስ ወደ መጀመሪያዋ ሁኔታ ላይ፣ ወደ መቁሸሽ፣ ወደ ቆሸሹ ሰዎች አትመልከት፣ ወደ መፍቱኖች አትመልከት፣ ወደ ተፈተኑት አትመልከት። ተገላልጣ አትውጣ። ወደዛኛዋ ህይወት ከመመለስ በአላህ ተባረከ ወተዓላ ትጠበቅ። በዚሁም ትቀጥል። ሒጃቧ ላይ ሐያዋ ላይ ወላሂ ወቢላህ እሷ ያለችበትን ሪፍዓ የሚያክል ሪፍዓ የለም። እነሱ ናቸው ረፊዕ፣ እነሱ ናቸው ከፍ ያሉት፣ እስልምናን አለባበስ የሚለብሱት፣ ሒጃብን የሚለብሱት፣ ሐያ ያላቸው ከፍ ያሉ ክቡር ብሎ ማለት እነሱ ናቸው። አማ ተገላልጠው የሚወጡት ተወጣጥረው የሚመጡት የቆሸሹ ናቸው፣ የቆሸሹ ናቸው። ማንም አይናቸውን የሚዘረጋባቸው፣ ማንም እንደፈለገ የሚመለከታቸው፣ ማንም እንደፈለገ የሚያያቸው የወረዱና የዘቀጡ የቆሸሹ ናቸው። አማ ሒጃብ የሚለብሱት ሒጃብ የሚለብሱ ሴቶች ክቡር ናቸው፣ ውድ ናቸው። ቤታቸው ላይ ተቀምጠው አንድ ወንድ አያያቸውም። አንድ ወንድ አይኑን እነሱ ላይ አይዘረጋም። ኢላ ውድ የሆነውን ማህር ከፍሎ፣ ውድ የሆነውን ማህር ከፍሎ እነሱን መውሰድ ይችላል እንጂ ከዛ ውጭ እነሱ ላይ አይኑን መዘርጋት አይቻልለትም። ክቡር አላህ ተባረከ ወተዓላ ያከበራት፣ ክቡር እስልምና ያከበራት፣ የላቀች አላህ ተባረከ ወተዓላ ያላቃት፣ የአላህን ተባረከ ወተዓላን ትእዛዝ ያከበረች። ተመልከቱ ሙሳ ዓለይሂ ሰላቱ ወሰላም ያገባትን አላህ ተባረከ ወተዓላ ቁርአኑ ላይ ሲጠቅስ قال رب العزة والجلال ولما ورد ماء مدين، ولما ورد ماء مدين وجد عليه أمة من الناس يسقون። ሙሳ ዓለይሂ ሰላቱ ወሰላም ወደ መድየን ሲደርስ ያህንን ምንጭ ያህንን ውሃን ተመለከተ። ከዛ ውሃ ይቀዳሉ ሰዎች፣ ከዛ ውሃ ያጠጣሉ። ሁለት ሴቶችን ግን ጎለል ብለው ገለል ብለው አያጠጡም ቆመዋል። ቃለ ማ ኸጥቡኩማ፣ ምን ሆናችሁ ነው? ለምን አታጠጡም? ኸበራችሁ ምንድነው ብሎ ጠየቃቸው። ቃለታ ላ ነስቂ ሐታ ዩስድረ الرعاء ወአቡና ሸይኹን ከቢር። እነሱ እስኪሄዱ ድረስ እኛ ማጠጣት አንችልም፣ አባታችን ደግሞ ትልቅ ነውና እዚህ መጥቶ ማጠጣት አይችልም አሉት። ሙሳ ዓለይሂ ሰላቱ ወሰላም አጠጣላቸውና ሸኛቸው። ከዛ በኋላ መጣች እሷ። አላህ ተባረከ ወተዓላ ቁርአኑ ላይ ጠቀሰ። قال رب العزة والجلال ولما ورد ماء مدين وجد عليه أمة من الناس يسقون ووجد من دونهم امرأتين تذودان قال ما خطبكما قالتا لا نسقي حتى يصدر الرعاء وأبونا شيخ كبير فسقى لهما ثم تولى إلى الظل فقال رب إني لما أنزلت إلي من خير فقير።
فجاءته إحداهما تمشي على استحياء قالت إن أبي يدعوك ليجزيك أجر ما سقيت لنا فلما جاءه وقص عليه القصص قال لا تخف نجوت من القوم الظالمين። ወደ መድየን ሲመጣ ሙሳ ዓለይሂ ሰላቱ ወሰላም እነዛን ሴቶች ተመለከተ። ሌሎች ወንዶች ያጠጣሉ ከብቶቻቸውን፣ ነገር ግን እነዚህ ሁለቱ ሴቶች ገለል ብለው ቆመዋል። ሙሳ ዓለይሂ ሰላቱ ወሰላም ማ ኸጥቡኩማ አይ ማ ሻእኑኩማ፣ ምንድነው ጉዳያችሁ? ለምን አታጠጡም? ለምን ገለል ብላችሁ ቆማችሁ ሲላቸው አኽበራህ ነገሩም። እነሱ እንዲህ እንዲህ ነው፣ እኛ አንችልም፣ አባታችን ደግሞ ደካማ ነው፣ ትልቅ ሰውና ትልቅ ሰው ነው፣ ለዛ መምጣት አይችልም፣ ማጠጣት አይችልም አለ ብለው መለሱ። ሙሳ ዓለይሂ ሰላቱ ወሰላም ፈሰቃ ለሁማ አጠጣላቸውና ሸኛቸው። ثم ተወላ ኢላ الظل ወደ አንድ ዛፍ ስር ሂዶ ቁጭ አለ። ثم ተወላ ኢላ الظل فقال رب إني لما أنزلت إلي من خير فقير። ተመልሰው ሄዱ። ወደ ቤታቸው ሲሄዱ ፈተዓጀበ አቡሁማ አባታቸው ተገረመ። እንዴት ዛሬ ፈጥናችሁ መጣችሁ ብሎ ሲጠይቃቸው ነገሩት። እንደዚህ እንደዚህ ሰውዬ አግኝቶን አጋጥሞን እሱ አጠጥቶልን ነው አሉ። አባታቸው ያኔ ሸኛቸው። ቂለ ኢነሁ ነቢዩላህ ሹዐይብ ዘከሩ ሃዛ ላካቸው። አንዷን ላካት መጣች። ፈጃአትሁ ኢሕዳሁማ ተምሺ ዐለ እስትሕያ አንደኛዋ መጣች በእፍረት የምትሄድ። የሐያ የሴት ልጅ ባህሪ ሐያ ነው። ተምሺ ዐለ እስትሕያ በሐያ እየሄደች መጣች አለ። ዘከሩ አነሃ ተሰተረት ቢኩም ድርዕሃ በልብሷ በዲሮዋ በለበሰችው ልብስ ፊቷን ሰትራ አፍራ መታ ሙሳን ዓለይሂ ሰላቱ ወሰላም መታ አናገረችው። ኢነ አቢ የድዑከ አባቴ እኮ እየጠራህ ነው። ሊየጅዚየከ አጅረ ማ ሰቀይተ ለና ዘከሩ ሐታ አነ ሃዛ ሚን አደቢሃ ወሚን ቅየሚሃ ወሚን ሽየሚሃ ወሚን ወረዒሃ ሐይቱ ኢነሃ ማ አመረትሁ አላዘዘችውም። አባቴ ይጠራሃል ዝም ብላም አላለችውም። አባቴ እኮ እየጠራህ ነው። ለምን? ሊየጅዚየከ አጅረ ማ ሰቀይተ ለና ለእኛ ስላጠጣህልን ሊከፍልህ ምንዳህን እየጠራህ ነው ብላ ጠራችው። ሙሳ ዓለይሂ ሰላቱ ወሰላም ተነሳ። ያኔ ሊየጅዚየከ አጅረ ማ ሰቀይተ ለና ከጠቀሱት ሲሄድ ሙሳ ዓለይሂ ሰላቱ ወሰላም እሱ ከፊት እየሄደ እሷ ከኋላ እየሄደች መንገዱን ለማመላከት እንኳን ድምፅ ማሰማት አልፈለገችም። ከነበራት ሐያ ድንጋይን ይዛ ቅያስ ላይ ሲደርስ ወይንም መንገዱን ሲደርስ ያንን ድንጋይ አንስታ ወርውራ ወደዚህ ለማለት ድንጋይ ትወረውር ነበር ተባለ። ምንንም ድምፅ አታሰማም ነበር። ተመልከቱ ሐያ፣ ተመልከቱ ሕሽማ፣ ተመልከቱ ወራዕ። ለኩነ القدوة الصالحات معشر النساء بالصالحات በሳሊሖች ለእናንተ ተምሳሌት ይሁናችሁ። ተመልከቱ ሐያ፣ ተመልከቱ እፍረት ያለው ቦታ ያለው ደረጃ አላህ ተባረከ ወተዓላ በእፍረቷ ገለጻት። ፈጃአት ኢሕዳሁማ ተምሺ ዐለ እስትሕያ በእፍረት የምትሄድ ረጋ ብላ የጫማዋ ድምፅ የማይሰማ የሆነ ምንም ከሷ የማይታይ የሆነችዋ እንደዛ ሁና መጣች አለ አላሁ ተባረከ ወተዓላ። ድምፅ ላለማሰማት እንኳን ድንጋይን እየወረወረች ነበር መንገድ የምታመላክተው ተባለ። ምን ያህል ድካ የደረሰ ሐያ ነው! ምን ያህል ድካ የደረሰ እፍረት ነው! معشر الولاجات والخراجات اسمعن إلى هذا الخطاب. فجاءت إحداهما تمشي على استحياء. ተመልከቱ ሴቶች ሆይ እንደፈለጋችሁ የምትወጡት፣ እንደፈለጋችሁ የምትገቡት፣ እንደፈለጋችሁ የምትሆኑት ተመልከቱ። ይህንን አላህ ቁርአን ላይ የጠቀሳቸው ሴቶች እንደዚህ ናቸው። አላህን የሚፈሩት ጀነት ቃል የተገባላቸው ሴቶች ይህንን ነበር የሚመስሉት። ገጽታቸው፣ እውነታቸው፣ እፍረታቸው፣ ሐያቸው ይህንን ነበር የሚመስለው። በእነሱ ተምሳሌት ይኑራችሁ። እንደነሱ ምሰሉ፣ እንደነሱ ሂዱ፣ እንደነሱ ተጓዙ፣ እንደነሱ እፈሩ። እነሱ መልካም ለእናንተ ሞዴሎችና ተምሳሌቶች ናቸውና አላህ ለእናንተ ያደረገው። ነቢዩ ዓለይሂ ሰላቱ ወሰላም በሐዲታቸው ላይ በቁርአን ላይ ብዙ ቦታ በዚህ ታዛቸዋል። ቃለ ረቡል ዒዘቲ ወልጀላል وقرن في بيوتكن ولا تبرجن تبرج الجاهلية الأولى وأقمنا الصلاة وآتينا الزكاة وأطعنا الله ورسوله وقرن في بيوتكن፣ ቤታችሁ ተቀመጡ። ከእፍረት ነው፣ ይህም ሐያ ነው። አንድች ሴት ቤቷ ሙላዘማ የምታረግ ከሆነ፣ ቤቷ የምትቀመጥ ከሆነ፣ ያለምንም ሓጃ ዝም ብላ ማትንቀሳቀስ ከሆነ ሐያ፣ እፍረት፣ ኢማን እሷ ጋር እንዳለ ያመላክታል። وقرن في بيوتكن ولا تبرجن تبرج الجاهلية الأولى وأقمنا الصلاة وآتينا الزكاة وأطعنا الله ورسوله። ቤታችሁ ቁጭ በሉ። የእናንተ ማዕረግ፣ የእናንተ ታጅ፣ የእናንተ ዘውድ፣ የእናንተ እፍረት፣ የእናንተ ሐያ፣ የእናንተ ክብር ቤታችሁ ነውና ቤታችሁ ተቀመጡ አላቸው አላህ ተባረከ ወተዓላ ለሴቶች። مما ذكروه أن امرأة عبد الله بن مسعود رضي الله تعالى عنه أتت إلى زوجها عبد الله فقالت له: يا أبا عبد الرحمن، ابغني جلبابا، أي اشتري لي جلبابا ألبسه حين أخرج. فقال لها: اسمعنا معشر النساء، اسمعنا، اسمعي أنت أيتها المرأة، يا من تخرجين ويا من تتطلعين بدون حاجة وبدون أمر ما. فقال عبد الله بن مسعود رضي الله تعالى عنه: كفاك جلبابا الذي كساك الله تبارك وتعالى، بيتك، بيتك، جلبابك، بيتك، ورعك، بيتك، حشمتك። የአንቺ ቤት ነው የአንቺ ሐያ ቦታ። ዓብዱላህ ብን መስዑድ ጋር መታ ባለቤቱ ለዓብዱላህ ብን መስዑድ ጅልባብ ግዛልኝ ስወጣ የምትለብሰው ብላ ጠየቀች። ስወጣ የምለብሰው ጅልባብን ግዛልኝ ብላ ጠየቀች። ተመልከቱ፣ ሰሓቢያት የሆኑ ሴቶች ተመልከቱ፣ ጅልባብን ግዛልኝ ብላ ጠየቀች። አማ አሁን ያሉ ሴቶች ጅልባብን የሚጠይቁት ጥቂት ናቸው። ጅልባብን ለብሰው አይወጡም። ጅልባብን እንኳን ቢለብሱ ጅልባቡን የውበት ልብስ አድርገውታል። እጃቸውን ያወጡበታል፣ ሰውነታቸውን ያሳያል፣ ገጽታቸውን ያሳያል። ጅልባቡን አባያውን የውበትና የዚና ልብስ አድርገው ይዘውታል። ጅልባብን ግዛልኝ ስትለው እቤትሽ እኮ አለ፣ አላህ ያለበሰሽ ትልቁ ጅልባብ አለ፣ እቤትሽ ነው ያንቺ ጅልባብ ብሎ መለሰላት። ዓብዱላህ ብን መስዑድን ረዲየላሁ ተዓላ አንሁ ዝም ብሎ መውጣት አልነበረም። አሁን ነው የተበላሸው፣ አሁን ነው የተበላሸው ነገሩ። የእስልምና ጠላቶች፣ የዲን ጠላቶች ሐያእን ከሙስሊሞች ሊነጥቁ፣ ሐያእን ከሴቶች ሊነጥቁ፣ ከዛ በኋላ እንደፈለጉ ሊያደርጓቸው ሲፈልጉ ይህንን በሽታ አምጥተው አሰራጩ። ሙስሊሞች ተሸወዱ። ከዛ በኋላ ካፊሮች ሲለብሱ እንደነሱ መገላለጥ አማራቸው፣ እንደነሱ መገላለጥ አማራቸው። ሹብሃን ወሕይ ያደረገላቸው ሸይጣን ጅልባብን ከለበስሽ ኒቃብን ከለበስሽ ማን ሊያገባሽ ነው ብሎ ሸይጣን ጆሮአቸው ላይ ኩሽ ሲላቸው እሺ ብለው የሸይጣንን ወሕይ የሸይጣንን መልእክት ተቀብለው ተገላልጠው ወጡ። ፊታቸውን ከፈቱ። እስልምና የሆነውን አለባበስ ወልቅ አድርገው ጣሉት። አላህን ተባረከ ወተዓላን ፍሪ። اتقينا الله تبارك وتعالى معشر النساء። አላህን ተባረከ ወተዓላን ፍሩ። በሐያ ተገለጹ። ሐያ ይኑራችሁ፣ ሐያ ይኑራችሁ፣ ሐያ ይኑራችሁ፣ ሐያ ይኑራችሁ። ሐያ ሰፊ የሆነ በር ነው። ሐያ ሰፊ የሆነ ስነ ምግባር ነው። ሐያ ከሁሉም ነገር፣ ሐያ ከመጥፎ ነገር፣ ሐያ ከክፋት፣ እፍረት መጥፎን ነገር ከመስራት፣ እፍረት ወራዳ የሆነውን ነገር ከመስራት። በተለይ ሴቶች በዚህ ሊገለጹ ይገባል። አሁን ያሉት ሴቶች አላህ ተባረከ ወተዓላ ያዘነላቸው ሲቀሩ ሐያ ከልባቸው ንጥቅ ብጭቅ ብሎ ወጥቷል። ሐያ የሚባለው ነገር ከልባቸው ወጥቷል። ሐያ የተባለው ነገር አንድም ቅንጣት ልባቸው ላይ የለም። ወላሂ ወቢላህ ሐያ ከሌለ ኢማን እንደሌለ ያመላክታል። ሐያ ከሌለ ኢማን እንደሌለ ያመላክታል። الإيمان والحياء مقرونان فإذا رفع أحدهما رفع الآخر. قال الفضيل بن عياض رحمه الله تعالى: خمس من الشقاوة. قال: خمس من الشقاوة: طول الأمل والرغبة في الدنيا. قال: وقلة الحياء، وقلة الحياء. ፉደይል ብኑ ዒያድ አምስት ነገራቶች እድለቢስ መሆኑን ያመላክታል አለ። አንድ ሰው ላይ አምስት ከአምስቱ ነገራቶች አንድ ነገር ከተገኘበት እድለቢስ መሆኑን ያመላክታል አለ ፉደይል ብን ዒያድ። قال قلة الحياء፣ የሐያ ማነስ፣ ሐያ አለመኖሩ አንድ ሰው ጋ፣ እፍረት አለመኖሩ አንድ ሰው ጋ።
መጥፎን ነገር ከመስራት የማይቆጠብ የማያፍር እድለቢስ መሆኑን ያመላክታል አለ ፉደይል ብኑ ዒያድ عليه رحمة الله። عليك يا أمة الله بالاتصاف بهذه الصفة العظيمة، الحياء الحياء أيتها المرأة، الحياء الحياء أيتها المسلمة، الحياء الحياء أيتها المؤمنة. يا طالبة العلم اتصفي بهذه الصفة العظيمة، ولك القدوة الصالحة والقدوة الصالحة الرفيعة بالصحابيات الجليلات رضي الله تعالى عنهن وأرضاهن። ሴቶች በሐያ ተገለጹ፣ አላህን ተባረከ ወተዓላ ፍሩ። ሐያ መልካም የሆነ ስነ ምግባር ነው። ሐያ አላህ ተባረከ ወተዓላ ያዘዘበት ነገር ነው። ሐያ የእስልምና ስነ ምግባር ነው። ባሳለፍነው ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም إن لكل دين خلقا وخلق الإسلام الحياء، رواه ابن ماجه وغيره من حديث عبد الله بن عباس رضي الله تعالى عنه። فأيتها المرأة المسلمة عليك بالاتصاف بهذه الصفة العظيمة። በዚህ ባህሪ ተገለጭ። የፈለገ ውበት ቢኖር የፈለገ ገጽታ ቢኖር ሐያ ከሌለ አላህን መፍራት ከሌለ የለም መልካም ነገር፣ አንቺ ጋ መልካም ነገር የለም። وقد قالوا جمال الوجه مع قبح النفوس كقنديل على قبر المجوس، فلا ينفعك جمالك إذا لم تتصفي بهذه الصفة العظيمة وهذه الصفة الرفيعة. عليك يا أمة الله بتقوى الله تبارك وتعالى والاتصاف بهذه الصفة العظيمة። አንድች ሴት ሐያ ከሌላት ተገላልጣ ስወት ትወጣለች። ሐያ ከሌላት አላህን ታምጻለች። ሐያ ከሌላት መጥፎ ነገሩን የፈለገውን ብትሰራ ቦታ አትሰጥም። ሐያ የለማ፣ ልቧ ላይ ማፈር የለም። ልቧ ላይ አላህን ተባረከ ወተዓላን መፍራት የለም። ፈሊዛ ያ አመተላህ ሐያ ከሚያዘው ነገር፣ ሐያ ከሚያስወጅበው ነገር፣ ሐያ ግድ ከሚያረገው ነገር ሒጃብ ነው። እስልምና የሆነው አለባበስ ነው። ሒጃብ ሒጃብ ሒጃብ። አላህን ተባረከ ወተዓላን ፍሪ። أيتها الأختاه يا أختاه لا تتبرجي لا تتبرجي ولا تتطلعي للرجال ولا تفتني الرجال። አላህን ተባረከ ወተዓላን ፍሪ። አንቺ ሴት ሆይ ተገላልጠሽ መውጣት አላህ አላዘዘበትም። የአላህ ቅጣትን ያስወጅባል። صنفان من أهل النار لم أرهما أناس معهم سياط كأذناب البقر يضربون الناس ونساء كاسيات عاريات مائلات مميلات رؤوسهن كأسنمة البخت المائلة لا يدخلن الجنة ولا يجدن ريحها وإن ريحها لا يوجد من مسيرة كذا وكذا. رواه مسلم من حديث أبي هريرة رضي الله تعالى عنه. ነቢዩ عليه الصلاة والسلام እነዛ ሴቶች كاسيات የለበሱ ነገር ግን عاريات የተራቆቱ አሉ ነቢዩ عليه الصلاة والسلام። كاسيات عاريات ለብሳለች፣ ሰውነቷን የሚገልጽ ልብስ ለብሳለች። ጎዶሎና አጭር የሆነ ልብስ ለብሳለች። እስልምና ያልሆነውን ልብስ ለብሳለች። ራቆታም ናት አሉ ነቢዩ عليه الصلاة والسلام። عاريات كاسيات مائلات مميلات የተዘነበለች ናት ከኸይር ከሐቅ ከእስልምና ልብስ የተዘነበለች ሌሎችንም የምታዘነብል ምንዳዋ ምን ቢሆን ጥሩ ነው? ነቢዩ عليه الصلاة والسلام لا يدخلن الجنة ጀነትን አይገቡም፣ ጀነትን አይገቡም። ከየት ያመጡታል? ولا يجدن ريحها ሽታዋንም አያገኟትም አሉ ነቢዩ عليه الصلاة والسلام። የለላቸውም ጀነት ከየት ያመጡታል? ዱንያ ላይ ተራቆቱ፣ ዱንያ ላይ እስልምና የሆነውን ልብስ አልለበሱም። ዱንያ ላይ ተገላልጠው ወጡ። ዱንያ ላይ ወንዶችን ፈተኑ። ዱንያ ላይ ሐያ አልነበራቸውም። ጀነት ላይ ከጀነት እርም ተደረገባቸው አኺራ ላይ፣ ጀነት እርም ተደረገባቸው አኺራ ላይ። እንደዚህ ከሆኑ ሐያ ከሌላቸው እስልምና የሆነውን ልብስ ካለበሱ ምንዳቸው ይህ ነው አሉ ነቢዩ عليه الصلاة والسلام። عليك يا أمة الله بتقوى الله تبارك وتعالى، عليك يا أمة الله بالحياء። أين الحياء؟ أين الحياء؟ يا من تراسلين، يا من تتواصلين مع الرجال بالوسائل التواصل الاجتماعي. أين الحياء؟ أين تقوى الله تبارك وتعالى؟ አላህን መፍራት የት ነው ያለው? ሴቶች ወንዶችን የሚያወሩት የሚነጋገሩት፣ ግልጽ ነው የሚወጡት የማይሰተሩት፣ ወንዶችን የሚጻጻፉ በ message፣ ወንዶችን የሚደዋወሉ በስልክ፣ ወንዶችን የሚያናግሩ በፌስቡክ፣ ወንዶችን የሚያናግሩ በዋትሳፕ፣ በሌሎችም። ሐያ የት ነው ያለው? አላህን መፍራት የት ነው ያለው? አላህን መፍራት የት ነው ያለው? ሐያ የት ተጥሎ ነው? ሐያ የት ተረግጦ ነው? ሐያን የት አርደሽ ነው? ለምን ሐያ ታረደ? ለምን ሐያ ተጣለ? ለምን ሐያ ተረገጠ? አላህን ተባረከ ወተዓላን መፍራት የለም። አላህን ተባረከ ወተዓላን ማስታወስ የለም። ወላሂ ወቢላህ ይህንን የሚያክል ውርደት የለም። ይህንን የሚያክል ዝቅጠት የለም። አላህ አልቆሽ ሲያበቃ፣ አላህ አክብሮሽ ሲያበቃ ቤትሽ ተቀመጪ ተብለሽ፣ ሒጃብ ልበሺ ተብለሽ፣ ከዛም አልፎ ወንዶችን ማናገር፣ ከዛም አልፎ ወንዶች ጋር መደወል፣ ከዛም አልፎ ወንዶችን መጻጻፍ፣ ወላሂ ከዚህ የበለጠ ውርደት የለም። ከዚህ የበለጠ ዝቅጠት የለም። اتق الله تبارك وتعالى علينا جميعا بتقوى الله سبحانه وتعالى። ሁላችንም አላህን ተባረከ ወተዓላ እንፍራ። ሐያ ለብቻችን ስንሆን፣ ሐያ ለብቻችን ስንነጠል፣ ሐያ ጨለማ ቦታ ስንሆን፣ ሐያ በሩ ሲዘጋ፣ ሐያ ብሎ ማለት ወንዶች ጋር ወይንም ሰው ጋር ስትቀማመጥ መቅለስለስ አይደለም፣ ጎንበስ ማለት አይደለም፣ ትከሻን ዝቅ ማድረግ አይደለም፣ አንገትን ማስመጥ አይደለም፣ ትከሻን ከፍ ማድረግ አይደለም። ሐያ ብሎ ማለት አላህን መፍራት ነው። ሐያ ብሎ ማለት መጥፎን ነገር ከመስራት መቆጠብ ነው። ወንድም ይሁን ሴት፣ يا أيتها المرأة عليك بالاتصاف بهذه الصفة العظيمة وهذا الخلق الرفيع። በዚህ ሲፋ በዚህ ባህሪ እንገለጽ ሁላችንም። በተለይ ሴቶች አላህን ተባረከ ወተዓላ እንፍሩ። አላህን ተባረከ ወተዓላ እንፍሩ። ተገላልጣችሁ የምትወጡ፣ ተገላልጣችሁ የምትወጡ፣ ሞት መች እንደሚመጣ አታውቁም። ሞት መጥቶ ዛሬ ሊይዛችሁ ይችላል። ሞት መጥቶ ዛሬ ጋማ ሊላችሁ ይችላል። ወጥታችሁ ላትመለሱ ትችላላችሁ። የለበሳችሁን ልብስ አታወልቁት፣ ሞት መጥቶ ሊይዛችሁ ይችላል። የለበሳችሁን ልብስ የሚያወልቀው ጀናዛ የሚያጥበው ሰው ሊሆን ይችላል። አላህን ተባረከ ወተዓላ እንፍሩ። ለሞት እንዘጋጅ ሁላችንም፣ ለሞት እንዘጋጅ ሁላችንም። መልካም ነገርን በመስራት፣ ኸይርን በመስራት፣ አላህን በመፍራት፣ ሁሉም ነገርን ጥሩን ነገር በመስራት፣ መልካም ነገር ላይ በመሽቀዳደም ሁላችንም ለአኺራችን እንሰነቅ፣ ለሞት እንዘጋጅ። አንድ ሰው ሲሞት ቅያማው ይቆማልና፣ አንድ ሰው ሲሞት ከስራው ይቋረጣልና መች እንደምንለያይ አናቅም። ዛሬ እኔ ፊት ለፊታችሁ ቆሜ ያወራለሁኝ፣ ማታ አይመጣም፣ ወይንም ደግሞ ነገ ኤከሌ ሙቷልና ኑ ቅበሩት፣ አፈር አልብሱት ልትባሉ ትችላላችሁ። እናንተም እንደዛው ፊት ለፊቴ ቁጭ ብላችሁ ስታዳምጡ ና ኤከሌ ሙታለች፣ ኤከሊት ሙታለች፣ ና አፈር አልብሳት፣ ና ቅበራት፣ ኤከሌ ሙቷል፣ ና እንሸኘው፣ ና ቤቱ እንውሰደው ልባል እችላለሁ። ነገውኑ ዛሬ ፊት ለፊታችሁ አወራለሁ፣ ቀጣይ ፊት ለፊታችሁ ቁሜ ማውራቴን አለማውራቴን አላቅም። ዛሬ ፊት ለፊቴ ቁጭ ብላችሁ ታዳምጣላችሁ። ተመልሳችሁ መታችሁ ማዳመጣችሁን አላህ ያውቃል። አላህን እንፍራ። ምን እንደምንሰራ ምንን እንደምንሰራ አላህን ሙራቀባ እናድርግ። وإذا خلوت بريبة في ظلمة والنفس داعية إلى الطغيان فاستحي من نظر الإله وقل لها إن الذي خلق الظلام يراني። አላህ ያያል፣ አላህ ይመለከተናል። አላህ ተባረከ ወተዓላ ሁሉንም ያውቃል። يعلم خائنة الأعين وما تخفي الصدور ألم تر أن الله يعلم ما في السماوات وما في الأرض ما يكون من نجوى ثلاثة إلا هو رابعهم ولا خمسة إلا هو سادسهم ولا أدنى من ذلك ولا أكثر إلا هو معهم أينما كانوا ثم ينبئهم بما عملوا يوم القيامة إن الله بكل شيء عليم። ሁለቱነን አናወራም፣ አላህ ሶስተኛችን ቢሆን እንጂ ሶስቱነን አናወራም፣ አላህ አራተኛችን ቢሆን እንጂ። አላህ مطلع على جميع السرائر፣ አላህ يعلم كل شيء፣ አላህ يعلم خائنة الأعين፣ አላህ يعلم ما تخفي الصدور። አላህ تبارك وتعالى علينا جميعا بتقوى الله سبحانه وتعالى። ሁላችንም አላህን ተባረከ ወተዓላ እንፍራ፣ ለአኺራችን እንሰነቅ፣ ለሞታችን እንዘጋጅ። ኸይርን ነገር በመስራት፣ ኸይርን ነገር በመስራት፣ መልካም ስነ ምግባርን በመያዝ። በትልቁ ከመልካም ስነ ምግባሮች ትልቁ ደግሞ ሐያ ነው፣ ማፈር ነው። መጥፎን ነገር ከመስራት፣ ክፋትን ከመስራት መቆጠብ ሐያ የሚባለው ባህሪ ሊኖረን ይገባል። በዛ ልንገለጽ ይገባል። አላህን ተባረከ ወተዓላ እንፍራ። ወስየቱላህ للأولين والآخرين ولقد وصينا الذين أوتوا الكتاب من قبلكم وإياكم أن اتقوا الله. دعوة الأنبياء والمرسلين عليهم الصلاة والسلام لقومهم أجمعين أن اعبدوا الله واتقوه وأطيعون። ነቢያቶች አላህን ወደ መፍራት ነው የተጣሩት። አላህን ሙራቀባ በማድረግ፣ የአላህን እልቅናን በማወቅ፣ አላህን ተባረከ ወተዓላን በመተዋወቅ። የአላህ ቅጣት ከባድ ነው። የአላህ ተባረከ ወተዓላ ቅጣት ከባድ ነው። ወለዓዛቡ الآخرة أشد ወለዓዛቡ الآخرة أكبر ወለዓዛቡ الآخرة أخزى። ዛሬ ተገላልጸሽ ብትወጪ፣ ዛሬ አንድን ወንድ ብትፈትኝ፣ ዛሬ ከአንድ ወንድ ጋር አንድ ላይ ብትሆኝ፣ ዛሬ በሐራም መልኩ ከአንድ ሰው ጋር አንድ ላይ ብትሆኝ፣ አኺራ ላይ የሚጠብቀው ቅጣት ከባድ ነው። አኺራ ላይ ከባድ ነው። ዛሬ ደስታ ነገ ክፋት ነው። ዛሬ ደስታ ነገ መጥፎ ነው። መጥፎ የምትሰሪ ከሆነ ዛሬ ዱንያ ላይ፣ ክፋት የምትሰሪ ከሆነ አላህን ተባረከ ወተዓላ ፍሪ። አላህን ተባረከ ወተዓላን ፍሪ። ያለ ሓጃ ከወንድ ጋር መደዋወል አይቻልም። ከወንድ ጋር መደዋወል አይቻልም። ያለ ሓጃ፣ ያለ ሓጃ ወንድን ማውራት አይቻልም። አላህን ፍሩ። አላህን ተባረከ ወተዓላን እንፍራ። ወንዶችም ሴቶችም ሴቶችን ማናገር አይቻልም። ሐራም ነው፣ ሐራም ነው፣ ሐራም ነው። የፊትና በር ነው። ያገባችም ትሁን ያላገባች አላህን ተባረከ ወተዓላን ትፍራ። አንድች ሴት ወንድን ረጅም ሰዓት በስልክ ምታወራ፣ ወንድን ረጅም ሰዓት በስልክ ምታናግር፣ ወንድን ረጅም ሰዓት ያለ ሓጃ ያለ ጉዳይ ምታወራ፣ አላህን ተባረከ ወተዓላን ትፍራ። ሁላችንም አላህን ተባረከ ወተዓላ እንፍራ። قال صلى الله عليه وسلم رأيت شابا وشابة فما أمنت عليهما الشيطان። አንድን ወጣትና አንድችን ወጣት አየሁ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሸይጣንን አላመንኩላቸውም አሉ ነቢዩ ዓለይሂ ሰላቱ ወሰላም። የሸይጣን በር ከባድ ነው። ሸይጣን ጠላት ነው። ሸይጣን ይገባል፣ ቤት በኩል እንደሚመጣ አይታወቅም። ፈሊዛ علينا جميعا بتقوى الله تبارك وتعالى። ሁላችንም አላህን ተባረከ ወተዓላ እንፍራ። መልካምን ስነ ምግባር እንያዝ፣ በመልካም ስነ ምግባር እንገለጽ። فكان أبو بكر الصديق رضي الله تعالى عنه يقول إذا قل حياء المرء قل ورعه ومن قل ورعه مات قلبه። هذا كلام أبي بكر الصديق رضي الله تعالى عنه። የአንድ ሰው ሐያኡ ሲያንስ፣ ሐያኡ ሲወድቅ፣ ሐያኡ ሲወርድ ወረዑ ጥቡቅነቱ ይወርዳል አለ። ጥቡቅነቱ ደግሞ የወረደና የዘቀጠ ሰው ልቡ ይሞታል አለ። ልቡ ቀልቡ የሞተ ደግሞ ወደ ጀሃነምና ወደ እሳት ነው የሚሄደው። ፈሊዛ ሐያእን ትልቅ ቦታ እንስጠው። በሐያ ልጆቻችንን እናሳድግ። በሐያ ተርቢያ እናድርግ። አላህን ፍራ። ይህ አይቻልም፣ አታፍርም፣ አይብ ነው። አንድችም ሴት ልጇን ስታሳድግ አላህን ፍሪ፣ አይብ ነው፣ ነውር ነው፣ ይህ አይባልም፣ እንዲህ አይደረግም እየተባለ በሐያ ልንመካከርና ሁላችንም አደራ ልንባባል ይገባል። አላሁ ተባረከ ወተዓላ ሰምተው ከሚጠቀሙት ያድርገን። አላሁ ተባረከ ወተዓላ መልካም ስነ ምግባርን ይለግሰን። አላህ ተባረከ ወተዓላ መልካም ስነ ምግባርን ይስጠን። አላህ ተባረከ ወተዓላ ወንጀላችንን ይማረን የሁላችንም። አላህ ተባረከ ወተዓላ ምናቀውንም ማናቀውንም ወንጀል ይማርልን። አላህ ተባረከ ወተዓላ ዛሬ እዚህ እንደሰበሰበን በጀነቱ አላህ ተባረከ ወተዓላ ይሰብስበን። أسأل الله لي ولكم التوفيق والسداد في القول والعمل. جعلني الله وإياكم من الذين يستمعون القول فيتبعون أحسنه، والحمد لله رب العالمين.